ተደብቆ የቆየው ኢትዮጵያዊው ግብረ ሰዶማዊ መያዙ ተሰምቷል። ይህ ወጣት ልጅ በቲክቶክ ስሙ ቤኔስኮፕ በመባል ይታወቃል።
ራሳችሁ ስትንከባከባችሁ ሴታ ሴት አይደላችሁም፣ ተንከባከቡ። ወንድም ለሴትም ለሁለቱም equal የሆነ right እና opportunity አንዳንዴ ለመሳሳትም opportunity ሊሆን ይችላል፣ ግን በቃ እኩል ይሰጣቸው። መሳሳትም ቢሆን ትክክል ማድረግ ቢሆን equal right, equal opportunity።
አንዱ ግብረ ሰዶም የሚስፋፋበት ስትራቴጂ ወይም ደግሞ ስልቱ ይሄ ነው። ግብረ ሰዶማውያንን እንድንጠላቸው ተገቢ አይደለም። ግን life style ወይም ደግሞ ከጀርባ ያለው የህይወት ዘይቤያቸውን ደግሞ በማወቅ ህይወቱን ልንጸየፈው ያስፈልጋል።
እንደ ወንድ ሆኖ፣ ወንድ ሆኖ እንደ ወንድ act የማያደርጉ ሰዎች ያለ አይደለ፣ ትክክል ወጣ ያለ act ያላቸው ሰዎች ትክክል ነው ብያላቸው። ሰሞኑን የወጣውን ነገር ሰውት፣ ጭራሽ የማንቀበለው ነገር አንፈልግም፣ አንቀበለውም፣ በጣም የምንቃወመው ነገር አይደለም። የሆነ ወንድ እንደዛ ሆኖ ወይም ደግሞ እንደዚህ አይነት ድርጊት እያደረገ ይሄ ትንሽ act ኡ ሲቀየር ይረብሻል። ለተለውን እንደዛ እሱ ደግሞ አደገኛ የሚያደርገው ምን መሰላችሁ? አንደኛ social media ላይ ሰው ያውቀዋል። ሁለተኛ ደግሞ ይሄ እንደ ሴት act ማድረጉን ወይም ደግሞ ይሄ ወጣ ያለ act ኡን ማለት ነው ሰው ለምዶለታል።
የግብረ ሶዶማዊነት ድርጊትን እዚህ አገር ላይ ማለማመድ አይቻልም። በፍጹም በፍጹም ተቀባይነት የለውም። ሰሞኑን ቢኒ ምናምን በሚባል ልጅ ላይ የወጡት ፎቶዎችና አውዲዮዎች ማህበረሰቡን ቀስ በቀስ ለማለማመድ እየተጀመሩ ያሉ እርምጃዎች ናቸው። ስለዚህ ይህንን በየትኛውም አይነት ሰዎች ላይ ብናይ እንቃወማለን።
ይህ ወጣት ልጅ በቲክቶክ ስሙ ቤኔስኮፕ በመባል ይታወቃል። በቲክቶክ ላይ በሚያደርጋቸው ከኢትዮጵያውያን እሴት ውጪ በሆኑ ተግባሮች በርካቶች ይቃወሙትም ነበረ። ነገር ግን ከሰሞኑ የወጣው መረጃ እንዳመለከተው ከሆነ በዚህ ወጣት ልጅ ዙሪያ ከሰሞኑ የወጡ መረጃዎች እጅግ አስደንጋጭ ሆነው ተገኝተዋል። ልጁም በህቡዕ የግብረ ሰዶም አራማጅ እንደሆነም ተደርሶበታል። በርካቶችም ወጣቱ ከዚህ ልጅ እንዲጠነቀቅም መልእክት ያስተላለፉ ይገኛሉ። በትላንትናው ዕለት ያለልኝ አዘነ ባለቤትና የባለቤቱ እህት ባል በትላንትናው ዕለት ከፍርድ ቤት ውሳኔ አግኝተው ነበረ። ሁለታቸውም ከ16 እስከ 15 ዓመት ፍርድ የተሰጣቸው ሲሆን ይህንን አስመልክቶ ያለልኝ አዘነ ታላቅ ወንድም ያልተጠበቀ መረጃ አጋርቷል። የሚስቱ ቤተሰቦች ሲዘሉና ሲጨፍሩ ነበር ስልም ተናግሯል። ያለልኝ አዘነ ታላቅ ወንድም የፍርድ ቤቱን ውሳኔና አጠቃላይ ሂደቱን አስመልክቶ ከመረጃ ምንጫችን ጋር ቆይታም አድርጎ ነበረ። እኛ እንደ ቤተሰብ ገና ዛሬ ነው ላለልኝ ለቅሶ እየተቀመጥ ነው። አለልኝ ሁለተኛ ሞት የሞተው ዛሬ ነው። አስተማሪ የሆነ ሌላውንም የሚያስተምር ቅጣት ይተላለፋል ብለን በፍርድ ቤት ተስፋ ጥለን ነበር። አብዛኛው ቤተሰብ ዳግም ያለቀሰበት ድንኳን ጥለን የተቀመጥንበት ሁኔታ ነው ያለው። ዛሬ በፍርድ ቤት ውሳኔ ሁላችንም ደስተኞች አይደለንም ስልም ገልጿል። አንድ dim light የሰረቀን ግለሰብ የከተማውን ውበት አጥፍታል ተብሎ 10 ዓመት በምታሰርበት ሀገር ውስጥ ያውም የሀገር ሀብት የወደፊት ለኢትዮጵያ እግር ኳስ ትንሳኤ መሆን የሚችልን ወጣት ገና ብዙ መስራት የሚችል በአጭር ተቀጭቶ በ15 እና በ16 ዓመት ሲፈርድ በሟች ቤተሰብ ላይ መሳለቅ ነው። ዳግም ሀዘን ወሮናል። አሳፋሪ ፍርድ ነው ብለን ነው የምንወስደው። ይግባኝ መጠየቅ አትችሉም ተብለናል። አቃቤ ሕግ ነው መጠየቅ የሚችለው። የኢትዮጵያ እግር ኳስ ፌዴሬሽንና የባህር ዳር ከተማ ክለብ ሂደቱን መከታተል አለባቸው ስልም ነው ያለልኝ አዘነ ታላቅ ወንድም ስለ ጉዳዩ ያስረዳው። ያለልኝ ባለቤትና የእህቱ አባል ውሳኔው ሲሰጥ ምንም የመጸጸት ስሜት አልነበራቸውም። ሂደቱን ሊከታተሉ የመጡ ያለልኝ ባለቤት ቤተሰቦች ከውሳኔው በኋላ ሲዘሉ ሲጨፍሩ ነበር። ወዳልተፈለገ አቅጣጫ የእኛን ቤተሰብ አስገብተው ሁከትና ብጥብጥ እንዲነሳ ስድብ፣ ምራቅ የመትፋት፣ የደስታ ስሜት፣ የፌሽታ ስሜት በማሳየት ሂደቱን ወደ ሌላ አቅጣጫ ለመውሰድ ጥረት አድርገውም ነበር ስል ነው ያለልኝ አዘነ ታላቅ ወንድም ስለ ፍርድ ሂደቱ ያስረዳው። ያለልኝ አዘነ ታላቅ ወንድም በትላንትናው ዕለት በፍርድ ቤት ውሳኔ ያገኘው ስላለልኝ አዘነ ያለልኝ አዘነ ግድያ ዙሪያ ያልተጠበቀ መረጃ አጋርቷል። ፓስተርና ዘማሪ ታምራት ኃይሌ ስለ ዘመኑ ነቢያት የተናገሩት ጉዳይ በርካቶችን አስደንግጧል። ሐሰተኛ ነቢያት ጠንቋዮች ናቸው። ሐሰተኛ ነቢያትን በስም ጠርተን ማጋለጥ መጽሐፍ ቅዱሳዊ ነው። ሐሰተኛ ነቢያትን በስም ጠርተን ማጋለጥ እንዳለብን መጽሐፍ ቅዱስ አንድ ሐሰተኛ ነቢይ ነበር አላለም። ስሙን ጠርቶ በርያሱስ ነው ያለው። ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ ስል ሐዋርያት ምዕራፍ 13 ከቁጥር 6 ላይ ይናገራል። ስለዚህ የሐሰተኞችን ስም መጥራትና ማጋለጥ መጽሐፍ ቅዱሳዊ ነው። ይህ በስም የተገለጸው ሐሰተኛው ነቢይ ነው። ያ ማለት ሐሰተኛ ትንቢቶችን ተናግሮ ነበር ማለት ነው። በአጭሩ በስሙ የተጠቀሰው ግለሰብ ሐሰተኛ ነቢይ ነው። ስለዚህ ሐሰተኛ ነቢያትን በስም ጠቅሶ ሐሰተኛ ማለት መጽሐፍ ቅዱሳዊ ነው። ሐሰተኛ ነቢያትን በስም ከመጥራትና ከማጋለጥ አልፎ የሐሰተኛ ነቢይነታቸው እውነተኛው መገለጫ አላቸው። ይህም ጠንቋዮች ናቸው። አዎ፣ መጽሐፍ ቅዱስ ያውም በአዲስ ኪዳን የተናገሩ ነቢያትን በጥሩ መገለጫ ይጠራቸዋል። ሐሰተኛ ነቢያት ጠንቋዮች ናቸው ይላል መጽሐፍ ቅዱስ። ስለዚህ ውሸት የተናገሩ ነቢያት ቀላቅለዋልና ጠንቋዮች ለማለት እንደ እግዚአብሔር ቃል ድፍረቱ አለን። በሕይወቱ አንዴ እንኳን የሳተ ጠንቋይ ነው። በዚህ ዘመን በእግዚአብሔር ስም አያለው እሰማለሁ ብሎ ስቶ አስቶ የማያውቅ ነቢይ ታውቃላችሁን? ካለ ጠቁሙን፣ ከሌለ ግን ከነጨዋነቱ ጠንቋይ መሆኑን እንመን። ሐሰተኛ ነቢይ ስሙን ጠርተን ማጋለጥ፣ ሐሰተኛ መሆኑን ማሳየት በዚህ በእግዚአብሔር ስም በመንፈስ ቅዱስ ስም ውሸትን ቀላቅሎ በመናገሩ ጠንቋይ እንላለን። ከሐሰተኛ ነቢያት ተጠበቁ፣ ከጠንቋዮች ተጠበቁ ሲሉ ነው ፓስተርና ዘማሪ ታምራት ኃይሌ ይህንን አስደንጋጭ መልእክት ያስተላለፉት።
Skin care ምናምን ብለህ የምትሰራቸው ቪዲዮዎች አሉ እና ሴታ ሴት ምናምን የሚሉ comment ኦች አሉ ከስር፣ በጣም ይሳደባሉ። ምንድን ነው የምትላቸው?
ወንድ ልጅ ስለ self hygiene ማሰብ የለበትም ጭራሽ?
ራሳችሁ ስለተንከባከባችሁ ሴታ ሴት አይደላችሁም። ተንከባከቡ፣ ጽዱ፣ ንጹህ። አንተ ነው የምትጠቀሙ eventually።
ግን አንተ overact እያደረክ ይመስላችኋል ቀስል ምናምን ስትቀባ?
ምንድነው ፓኬጅ ላከችልኝ ልጅቷ፣ ቀሲል ሞክር ብላኝ እና ሞክሬ አላውቅም ነበር። መሞከር ፈለግኩኝ እና መጀመሪያው ቪዲዮ
አንተም ፌሚኒስት ነህ ማለት እንችላለን?
Yes፣ እንደዛ ነው። ወንድም ለሴትም ሳይሆን ለሁለቱም equal የሆነ right እና opportunity። Opportunity አንዳንዴ ለመሳሳትም opportunity ሊሆን ይችላል፣ ግን በቃ እኩል ይሰጣቸው። መሳሳትም ቢሆን ትክክል ማድረግም ቢሆን equal right, equal opportunity definition።
So በቃ okay ነው፣ ችግር የለም።
በቃ ይሄ definition እስከሆነ ድረስ ማንም የሚያጣላ አይመስለኝም እና ይሄ ነው።
ወንዶችም ፌሚኒስት መሆን ይችላሉ ማለት ነው።
Yes፣ ይችላሉ። ይሄ ነው በቃ ይሄን definition እስካመነ ድረስ ያ ሰው ባያውቀውም ነው ማለት ነው።
ስለዚህ አሁን according to this definition አንተም ፌሚኒስት ነህ ማለት እንችላለን።
Yes፣ እንደዛ ነው።
ሁላችሁ ከሰሞኑን እየወጣ ያለው ነገር አለ፣ social media ላይ ቤኒስኮፕ ተብሎ ስለሚታወቅ text ኦች፣ voice message፣ ቀሚስ ለብሶ ብቻ በአጠቃላይ gay shit ነው ወይም ደግሞ ከተመሳሳይ ጾታ ጋር የተያዘ ነገር። እንደዚህ አይነት ነገር እኛ ማህበረሰብ ላይ፣ እኛ ሀገር ላይ ተቀባይነት የለውም፣ አንፈልገውም፣ እንቃወመው፣ ማንቀበለው፣ መቼም ማንለምደው ነገር። እኔ እንደዚህ አይነት ነገር ጋር ችግር ያለኝ መጀመሪያ እዚህ ጋር ሳይደርስ ራሱ የ social media ላይ ይሁን ብቻ በአካልም እንደ ወንድ ሆኖ ወንድ ሆኖ እንደ ወንድ act የማያደርጉ ሰዎች ያለ አይደለ፣ ትክክል ወጣ ያለ act ያላቸው ሰዎች ትክክል ነው ብያለሁ። ሰሞኑን የወጣውን ነገር ተውት፣ ጭራሽ የማንቀበለው ነገር አንፈልግም፣ አንቀበለውም፣ በጣም እንቃወመው ነገር አይደለም። የሆነ ወንድ እንደዛ ሆኖ ወይም ደግሞ እንደዚህ አይነት ድርጊት እያደረገ ይሄ ትንሽ act ኡ ሲቀየር ይረብሻል። ለተለውን እንደዛ እሱ ደግሞ አደገኛ የሚያደርገው ምን መሰላችሁ? አንደኛ social media ላይ ሰው ያውቀዋል። ሁለተኛ ደግሞ ይሄ እንደ ሴት act ማድረጉን ወይም ደግሞ ይሄ ወጣ ያለ act ኡን ማለት ነው ሰው ለምዶለታል። እና ሰው ያንን ለምዶ ይሄንኛውንም እንደ ቀልድ ነው እየወሰደ። Comment section ኦቹን የእንደዚህ አይነት ቪዲዮዎችን ገብቼ ሳያቸው አብዛኛው ቀልድ ነው። ማንም ሰው ይሄ በቁም ነገር የወሰደው እንደ ቀልድ አትወሰዱት። ውሃ ሲወስድ እያሳሳቀ ይሄም ነገር እንደ ቀልድ ሆኖ እንደዚህ እያሳሳቀ የሆነ ቢሆኑ ነገሮች እንደዚህ አይነት ነገሮችን እየተላመድን መጣ ሁላችሁ። እኔ I'm all for the humor፣ ግን እንደዚህ አይነት ነገሮች ላይ መቀለድ አለብን ወይም ደግሞ እንደ ቀልድ መውሰድ አለብን ብዬ በተለይ ደግሞ ይሄ in the long run የሚጎዱን ትውልድን የሚያበላሽ ነገር አሁን ታናናሽ ወንድሞቻችን ወይም ደግሞ ከኛ በታች ያሉና ትክክል ነው ትክክል አይደለም ብለው የትኛውን መጥፎ የትኛውን ጥሩ ብለው በስነ ስርዓት አገናዝበው መወሰን የማይችሉ ልጆች ይህንን ሲያዩት እንደ normal ነገር ነው የሚወስዱት። ምክንያቱም እኛ ከላይ ያለነው ታላላቆቻቸው እንደ ቀልድ ስንወስደው ሲያዩን okay ይሄ ነገር normal ነው፣ ያን ያህል serious ነገር አይደለም ብሎ ነው። ስለዚህ ይኸውላችሁ እኔ ራሴንና ተከታዮችን ወክዬ ልንገራችሁ፣ እንደዚህ አይነት ነገር ተቀባይነት የለውም፣ አንፈልገውም። በጣም ምንድን ነው የሚባለው የምንጠላው ነገር ነው። I think ትክክለኛ ቃሉ እሱ ነው። የሚያስጠላ ነገር ነው። ይሄ እንዴት ነው ተመቻምቾ ወይም ደግሞ ለመቀበል ሩብ ጉዳይ ሆኖ የምንኖርበት ጉዳይ መቼም እኛ ማህበረሰብ ውስጥ መቼም እኛ ሀገር ላይ እንደዚህ አይነት ነገር ቦታ አይኖረው። ባለፈ ደግሞ ዋናው ነገር social media ላይ ወጥታችሁ ሌላም ቦታ ሆና ይሄ ትክክል ያልሆነ ወይም ደግሞ ተገቢ ያልሆነ ወይም ደግሞ ወንድ ሆኖ እንደ ወንድ ሴት ሆኖ እንደ ሴት act የማታደርጉ ወይም ደግሞ እንደዚህ አይነት አኳኋን የሌላችሁ ሰዎች ምክንያት ቢኖራችሁ የሆነ ነገርም ቢሆን ባታደርጉት መልካም።
በነገራችን ላይ አንዱ ግብረ ሰዶም የሚስፋፋበት ስትራቴጂ ወይም ደግሞ ስልቱ ይሄ ነው እና ይህንን jamming ይሉታል እነሱ። ያው ሶስት መንገዶች አሏቸው እና no desensitization፣ ይቅርታ፣ እና desensitization ማለት በቃ ሚዲያውን በዚህ አይነት ሰዎች ማጥለቅለቅ ማለት ለምሳሌ አሁን ሰምተሽ ከሆነ እንደሆነም እገምታለሁ፣ ዋና ዋና ገጸ ባህሪያት፣ የፊልም ገጸ ባህሪያት፣ የሆሊውድ stars ግብረ ሰዶማውያን ናቸው። Purposely ነው የሚደረገው፣ በአላማ ነው እና በጣም ጥሩ እንደሆኑ ፊልሙ ይስላቸዋል ገጸ ባህሪ አድርጎ ሲያቀርባቸው። እና ያንን ፊልም የሚወድ ሰው መቼም ፊልሙን ወዶ ያን ሰው ሊጠላው አይችልም። እዛ ላይ የሚገለጠው ባህሪው በቃ እንደዛ እንደሆነ ስለሚሳል እና ይሄ አንዱ ግብረ ሰዶም እና ያንን ስታይ desensitized ትሆኛለሽ። ማለትም ለዛ ነገር የነበረሽ በቃ መደንገጥ እና ደግሞም ከዛ ለመራቅ የነበረሽ በቃ ፍላጎት ቀስ በቀስ እየወረደ እየከሰመ ይመጣል እና ድንጋጤው እየቀነሰ ሲመጣ ደግሞ ያንን ነገር ወደድሽም ጠላሽም እየተቀበልሽ ነው። Tolerance ይሉታል እና tolerate ማድረግ እንጀምራለን። እና ይሄ ስትራቴጂያቸው ስለሆነ መታለል የለብንም። ለህብረተሰቡ ራሳቸውን ሲያቀርቡ በጣም በሚገርም ሁኔታ በጣም friendly፣ በጣም በቃ ለሰው አሳቢ ሆነው በቃ ጥሩ የህብረተሰብ አካል፣ ጥሩ ዜጋ ሆነው ነው የሚቀርቡት። በእርግጥ ሁሉም እንደዛ አይደሉም፣ ግን አብዛኛው ይሄንን አይነት መልክ ለመፍጠር portray ለማድረግ ይሞክራሉ እና ይሄ የተጻፈ ስትራቴጂያቸው ወይም ደግሞ ስልታቸው ነው ግብረ ሰዶምን ማስፋፊያ እና በዚህ መታለል የለብንም። እና እውነት ነው፣ ግብረ ሰዶማውያንን እንድንጠላቸው ተገቢ አይደለም። ግን life style ወይም ደግሞ ከጀርባ ያለውን የህይወት ዘይቤያቸውን ደግሞ በማወቅ ህይወቱን ልንጸየፈው ያስፈልጋል። አንድ መጽሐፋቸው ላይ እንደዚህ ብለው በግልጽ ጽፈዋል እና በድብቅ የምንሰራው ነገር በፍጹም በአደባባይ መገለጥ የለበትም። ያን አደረግን ማለት ተቃዋሚዎቻችን እኛን የሚቀጠቅጡበትን ዱላ በእጃቸው የማቀበል ያህል ሞኝነት ነው ይላሉ እና በአደባባይ ራሳችንን በጣም ጥሩ ሰው፣ ጥሩ ባህሪ እንዳለው ሰው አድርገን ነው ማቅረብ ያለብን። በጓዳ የምንሰራው ሁሌ ድብቅ ሆኖ መኖር አለበት ይላሉ። ግን የቤተክርስቲያን ተልእኮ ደግሞ ያው የጨለማውን ስራ መግለጥ ነው። ይሄን ባለማድረጋችን ብዙ ብዙ መሬት አጥተናል፣ ብዙ ground lose አድርገናል። ግን አሁን ከዚህ በኋላ እግዚአብሔር መንቃትን እንዲያደርግልን እመኛለሁ።
አሜን። በውጭ ሀገራት እነዚህን ነገሮች የችግራቸውን ጥልቀትና ስፋት መስማቱ በጣም የተለመደ ነገር ነው። እኛ ሀገር ግን ካለንም የባህልም የሃይማኖትም ጥብቅነት የተነሳ ጎልቶ ወጥቶ ሁላችንም ጋር የመድረሱ ነገር በጣም ዝቅተኛ ነው ብዬ አስባለሁ። እኔ አንዳንድ ጊዜ እውነት ፈልጌ ያንተን ቪዲዮዎች የተለያዩ ነገሮችን ፈልጌ ነው እንጂ የምሰማው፣ ለምሳሌ በአካል ገጥሞኝ እኔ እንደዚህ ነኝ ያለኝ ሰው የለም። ብዙ ይህንን ፕሮግራም የሚከታተሉ ተመልካቾችም ውጭ ሀገር የሚኖሩት ካልሆኑ በስተቀር እኛ ሀገር እንደዚህ አይነት encounter ወይም መገጣጠም ይኖራቸዋል፣ የችግሩን ጥልቀት ያውቁታል ብዬ ስለማላምን አገራችን አሁን ኢትዮጵያ ውስጥ ያለው የችግሩ ስፋትና ጥልቀት ምን ያህል ነው? ምን ያህል ተጎድተናል? ምን ያህል አግኝቶናል?
ለእኔ እንግዲህ የችግሩ መገለጫ ወይም የነገሩ መስፋፋት ምልክት ሆኖ የሚያሳየኝ ምልክት ምንድነው? ቤተ ክርስቲያንም ውስጥ ይሄ ጉዳይ መከሰቱ ነው እና ይሄ ትልቅ አደጋ ነው እና አንድም ሰው ብዙ ነው። እኔ አሁን ይህን ያህል ቁጥር አለው ተብሎ እንዲነገር አልፈልግም። የማልፈልግበት ምክንያትም ስላለኝ፣ ምክንያቱም በጣም ብዙ ቁጥር አለ ተብሎ እንዲወራላቸውም ስለሚፈልጉ። በነገራችን ላይ አሜሪካን ብንሄድ እንግዲህ ህጋዊ ያደረገች ሀገር ነች። ግብረ ሰዶምን ኤክስፖርት እያደረገች ያለች ሀገር ነች። አሁን በተለይ ባይደን administration፣ ከዛ በፊት የኦባማ administration በቀጥታ ይህን ጉዳይ በአጀንዳ ሲሰሩ እንዳሉ እናውቃለን። ግን በኦባማ ዘመን ግብረ ሰዶማዊነት ህጋዊ ሲሆን ከአሜሪካ ህዝብ ስንቱ percent ነው ግብረ ሰዶማዊ ተብሎ ሲጠና 5% አይሞላም። እና 5% የማይሞላ፣ 5% የማይሞላ ህዝብ ነው በሌላው ፍላጎት ላይ ተጭኖ አሁን 95%ቱን እንደ ባሪያ እየገዛ ያለው ማለት ነው። እና እኛም ሀገር ይሄ ተመሳሳይ እጣ ፈንታ እንዳይመጣ ከፍተኛ ስጋት አለኝ። እና ቤተክርስቲያን ውስጥ ግብረ ሰዶማውያን አሉ ማለት normal ነው ብለው life style ኡን ተቀብለውት እንደ አንድ አማኝ ሆነው በመካከላችን መቀመጥ ከቻሉ ለኔ ይሄ በጣም ትልቅ አስደንጋጭ ነገር ነው። እና ይሄ አሁን የሆነ አይደለም፣ ከዓመታት በፊት ጀምሮ ያለ ችግር ነው። እና ይህን ስል በአማኞች ማለት በወንጌላውያን አማኞች መካከል ብቻ አይደለም። የተደረጉ ጥናቶች እንደሚያመለክቱት በሁሉም እምነቶች ውስጥ፣ በወንጌላውያንም፣ በኦርቶዶክስም፣ በእስልምና እምነት ውስጥ ያሉ ሰዎች በዚህ ችግር ውስጥ እንዳሉ ጥናት ያረጋገጠው ነገር ነው። እና አሁን ወንጌላውያን ብቻ ናቸው የዚህ ችግር ምክንያቶች ተብሎ ሲወራ እሰማለሁ። ይሄ ነጭ ውሸት ነው። ሁሉም ጋር ያለ ችግር ነው። ስለሱ አስፈላጊ ከሆነ በሌላ መድረክ ማውራት ይቻላል። ግን አሁን እኔ ያው ስለ ቤቴ ይገደኛል፣ ስለ ሀገሬ እንደሚገደኝ ሁሉ። እና በእኛ መካከል አሁን በቅርብ ጊዜ ለምሳሌ ሐዋሳ ነበርኩ ከሳምንት ወይም 10 ቀን በፊት እና እዛ ያሉ አገልጋዮችን እያነጋገርኩ ነበር እና ይሄ ነገር ትልቅ አደጋ ሆኖ እየተከሰተ ነው፣ እያየነው ነው ብለው እየነገሩኝ ነበር። እና አገልጋዮች ሳይቀር በዚህ ችግር ውስጥ ወድቀው እያየን ነው። እና ደግሞ የሚያሳዝነው ያንን በቃ normal ነው ብለው እየኖሩት ነው ሁለቱንም አይነት life። እና ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ላይ በሚገርም ሁኔታ ይህንን አይነት ግብረ ሰዶምን በቀጥታ ባይሆንም በቃ እርኩሰትን በቤተ ክርስቲያን ውስጥ በፍጹም በፍጹም መቀበል ወይንም tolerate ማድረግ እንደሌለብን በጭካኔ ሲናገር እናያለን። እና በተለይ ቁጥር 6 እና 7 ላይ ጥቂቱ እርሾ ሊጡን እንዲያቦካ አታውቁምን? ጥቂቱ እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እና ምን ማለት ነው? አንድም ሰው በዚህ ችግር መካከላችን ካለና በንስሐ ተመልሶ ወደ ትክክለኛው የህይወት ዘይቤ ካልተመለሰ፣ ወደ ቅድስና ህይወት ማለት ነው፣ ያ መንፈሳዊ በሽታ ስለሆነ ወደ ሌላው መዛመቱ አይቀርም አይቀርም። ይሄ ትልቅ መንፈሳዊ principle ነው እና ለዚህ ነው ክፉውን ከመካከላችሁ አውጡት የሚለው። አንደኛ ቆሮንቶስ ምዕራፍ 1 ምዕራፍ 5 ቁጥር 3ም ላይ ይላል። መጨረሻም ላይ ሄደን ስናይ ምዕራፉ የሚዘጋው ክፉውን ሰው ከመካከላችሁ አውጡት፣ አለበለዚያ ይሄ በሽታ ሁሉም ጋር ይዳረሳል። እዛ ጋር የሚናገረው በእርግጥ ከአባቱ ሚስት ጋር ወይም ከእንጀራ እናቱ ጋር ስለተኛ ሰው። ወሲባዊ ርኩሰት በባህሪው infectious ነው፣ ይባዛል፣ ይጋባል። እና ለዚህ ነው ፖርኖግራፊን በጭካኔ የምንቃወመው። በነገራችን ላይ አንዱ ቅድም ያልጠቀስኩት የግብረ ሰዶም መምጫ መንገድ ልቅ የሆኑ ወሲቦችን፣ የወሲብ ፊልሞችን መመልከት፣ እሱም በደንብ እንደ አራተኛና እንዳውም እኛ ሀገር አንድ ዋነኛ መንገድ እንደሆነ እንዲታሰብ እፈልጋለሁ። እና እንዲህ አይነት ልምምዶች ቤተክርስቲያን ውስጥ በፍጹም tolerate መደረግ የለባቸውም። ዝምታችን ለእንዲህ አይነት ነገሮች መስፋፋት ከፍተኛ አስተዋጽኦ አድርጓል። ስለዚህ እንደ ሀገርም ስናየው አሁን ከተማችን ውስጥ ግብረ ሰዶማውያን night club ቆይተዋል፣ አመታት ተቆጥረዋል። ከ10 ዓመታት በላይ፣ ምናልባት 2 አስርተ ዓመታት አስቆጥረዋል። እና ጋብቻ መፈጸም የቆየ ተግባራቸው ነው። እንደገናም የቡድን ይሄ ያለ አይደል የልምድ ልውውጥ ለማድረግ ከከተማ ወደ ከተማ መሄድ እና የታወቁ ከተሞች አሉ ግብረ ሰዶማውያን በብዙ ቁጥር ያሉባቸው ከተሞች እና ሞቅ ደመቅ አሉ የሚባሉ ከተሞቻችን ማለት ነው። እና እነዛ አሁን ዋነኛ የነሱ hot spots ወይም ደግሞ ሞቅ ያለ የግብረ ሰዶም መስፋፊያ ሆነዋል። እና ስለዚህ እንዳውም አሁን ይህንን ጉዳይ ብዙ ስለረፈደብን በዘመቻ mode ነው መስራት ያለብን። ማለትም በቃ አደጋ ላይ ወድቀናል። ሰዎች ከዚህ ህይወት ፈጥነው ወጥተው ወደ ጤናማ ህይወት እንዲመጡ ቤተክርስቲያን ነች ይህን የመጀመሪያውን የቅድሚያ ስራ መስራት የሚጠበቅባትና በቃ ስራዬ ነው ብላ ከቤቷ ጀምራ፣ ከመድረኮቿ ጀምራ፣ ምክንያቱም መድረኮቿም ላይ ሳይቀር ግብረ ሰዶማውያን ስላሉ ማለት ነው።